ክቡር አባታችን ሊቀ ብርሃናት፣ ክቡር አባታችን ሊቀ ስዩማን፣ ክቡር አባታችን ቆሞስ አባ ሂስ፣ ሁላችሁ አይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ እንዲሁም በብዝኃ ፍቅሩ ከተለያየ ስፍራ ሰብስቦ በዚች ደመ መለኮቱ በነጠበባት በቅድስና ስፍራ የተሰበሰባችሁ ሁላችሁ እንደምን አረፈዳችሁ? እንደምን ከረማችሁ? አሜን። ሁሉን በቸርነቱ የሚያከናውን የኃያሉ የእግዚአብሔር አምላካችን ስም ይህችን ዕለት ሰጥቶ ስለ ስሙ እንድነጋገር የፈቀደልን የተመሰገነ ይሁን። አነ ውእቱ ኖላዊ ኄር፣ ቸር ጠባቂ እኔ ነኝ። በቅዱስ ዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ያለ ቃል ነው። ዛሬ እንግዲህ የምንገኘው የጾመ ነቢያት የመጨረሻው ሰንበት ኖላዊ በመባል የሚታወቀው ነው። ዕለት ገጥሞት እንዲያውም ዛሬ ዕለቱ ራሱ መድኃኔዓለም ሆኗል። እንዲህ አይነት ክስተት በ7 ዓመት አንድ ጊዜ የሚገጥም ነው። ታኅሳስ 27 እንግዲህ እሁድ የሚውለው ከ7 ዓመት በኋላ ነው ማለት ነው እና ይሄ ድንቅ ነገር ነው። እውነተኛው ቸር ጠባቂያችን እግዚአብሔር አሁንም በቸርነቱ ያጽናን። እንግዲህ ቅድም ቃሉን ሰምታችኋል። በቅዳሴ መሃል በተነበበው ወንጌል ላይ ዛሬ ዕለቱ ኖላዊ የእግዚአብሔርን ቸር እረኛነት፣ ጠባቂነት እንዲሁም ደግሞ የማዳን ስራውን ጨርሶ ሲመለስ ይህንን ትምህርተ ኖላዊ ለሐዋርያቱ የሰጠበትን የምንዘክርበት፣ እኛም ደግሞ እውነተኛ ጠባቂዎችን ከሐሰተኞች ለይተን የትኛውን መከተል እንዳለብን የሚያስተምረን የወንጌል ክፍል ነው። ብዙ ጊዜ እንደ ቀድሞ ስርዓት መሰረት ይህ ወንጌል የሚተረጎመው በቅዳሴው መካከል ላይ ነው። ከወትሮው በቅዳሴ ሰዓት የሚነበበው ወንጌል ከወትሮው የተለየ ክብር አለው። ይህም ቆራቢያንን በዕለቱ ለቅዱስ ቁርባን ለማንጻት ለማብቃት ነው። እንደሌላው ጊዜ አይደለም። ዲያቆኑ ቅዱስን ወንጌል ቆማችሁ አድምጡ ብሎ ይናገራል። እኛም ደግሞ ቅዱስ ወንጌልን ለመስማት የበቃን አድርገን ብለን እንመልሳለን። ከዛ በፊት ያሉት ጸሎት በሙሉ ያንን ቅዱስ ወንጌል ለመስማት እንድንበቃ የሚያደርጉ ናቸው። እንደ ቀላል እንዳናየው፣ በተለይ ቆራቢያን በዕለቱ የሚሰበከው ወንጌል የሚነበበው ወንጌል እኛን ለማንጻት ስለሆነ ከሌላው ጊዜ በተለየ ትኩረት ሰጥተን ልንሰማ ልናዳምጥ ሁላችንም። እንደውም አባቶቻችን አቡነ ዘበሰማያትን በሚተረጉሙበት አንቀጽ ሲሳየነ ዘለለ ዕለትነ የሚለውን የዕለት ምግባችንን ስጠን የሚለው አንዱ ትርጓሜ ይህ ነው ይላሉና ሁላችንም በፊት እንዳልኳችሁ ይነበብ የነበረው በቅዳሴ መካከል ላይ ነው። ግን አብዛኞቻችን ቀድመን ስለማንመጣ አንሰማው። ቅዳሴው ይረዝማል ስለሚባልም መጨረሻ ላይ መጣና ሳንሰማ እንዳንሄድ የዕለት ምግባችን ስለሆነ ይህንን ሁል ጊዜ ማለት ነው አስበንበት ያ ለዕለቱ እግዚአብሔር ያዘጋጀልን ምግብ መሆኑን በማስተዋል ልንሰማ ይገባል። በቅዳሴ መካከል ላይ ያለ ወንጌል የተለየ ክብር እንዳለው፣ ለዛም ነው ንፍቁ ካህን ክቡር የሆነውን የወንጌልህ ቃል እንሰማ ዘንድ እንሳለመውም ዘንድ ለዚያ በቃን ያደረከን፣ ያችሁ ለዛ የበቃን ያደረከን ሁሉን ያህል እግዚአብሔር አምላካችን ላይ እናመሰግናለን። ስለዚህ በተለየ ተመስጦ ልንሰማ ልናዳምጥ ይገባል። የተለየ ክብር አለው። እግዚአብሔር አምላክ ልቡናችንን ይመልስልን። እንግዲህ ኖላዊ እግዚአብሔር አምላክ ፍጥረታትን ከፈጠረበት ጊዜ ጀምሮ ይህችን ምድር ሁላችንንም ያለ ጠባቂ አልተወንም። ቅዱስ ያሬድ በዝማሬው ላይ ኢኀደጋ ለምድር እምቅድመ ዓለም ወእስከ ለዓለም እንበለ ካህናት ወዲያቆናት ይላል። ዓለም ከመፈጠሩ አስቀድሞ እስከ መጨረሻውም ድረስ ይህችን ምድር ያለ ጠባቂ አልተዋትም። ለእያንዳንዳችን፣ ለሰዎች ብቻ አይደለም፣ ለፍጡራን ሁሉ እግዚአብሔር ጠባቂ መልአክ መድቧል። በቤተ ክርስቲያናችን ስርዓት እያንዳንዳችን የቀን አንድ መልአክ፣ የሌሊት አንድ መልአክ ጠባቂ አለ። የምናረገውን ነገር ሁሉ በቅርበት ሆኖ የሚከታተል የሚያየን። ግፍ ስንሰራ፣ ኃጢአት ስንሰራ ትንሽ ከኛ ራቅ ፈቀቅ ይላል።
ከዛ ውጭ ግን አብሮን ከኛ አለ። ያለ ጊዜያችን እንዳንቀሰፍ ከምናየው ከማናየው ከምናውቀው ከማናውቀው ከብዙ ነገር የሚሰውረን የሚጠብቀን አቃቤ መላእክት ጠባቂ መላእክት ሁላችንም አለ። ስለዚህ ያንን እያስተዋል የምናደርገውን ነገር ሁሉ 24 ሰዓት የሚከታተሉ ሁለት መላእክት እንዳሉ ዘወትር ልናስብ ይገባል። እግዚአብሔር አምላካችን ይሄን ያህል ጠባቂ አዘጋጅቶልናልና ልናስተውለው ይገባል። አንዳንድ ጊዜ ያልተገቡ ነገሮችን ስናደርግ ሰዎችን እንኳን ስናይ እናፍራለን አይደለም? ያ መልአክ ግን ዘወትር በፊታችን እንዳለ እያሰብን ወደ አይምሯችን ልንሰበሰብ ይገባል። ወደ ቅዱሱ ቃል እንመለስ። የቅዱስ ዮሐንስ ወንጌል ምዕራፍ 10 ከቁጥር 11 ላይ ያለ ቃል ነው። እውነት እውነት እላችኋለሁ ወደ በጎች ስፍራ በበሩ የማይገባ በበሩም የማይወጣ ወንበዴ፣ ሌባ፣ ቀጣፊ ነው። በበሩ የሚገባ ግን እውነተኛ እረኛ ነው። የበረቱ ጠባቂም ይከፍትለታል፣ በጎቹም ድምፁን ያውቁታል። እሱም እያንዳንዳቸውን በጎች በስማቸው ይጠራቸዋል። ስለ እነሱም ራሱን አሳልፎ ይሰጣል፣ ከክፉ ነገር ይጠብቃቸዋል። እንዲሁም እኔ የበጎች በር ነኝ፣ በእኔ የሚገባ ሕይወትን ያገኛል፣ እንደ ልቡ ይወጣል ይገባል። ምንደኛ የሆነው ጠባቂ ግን በጎቹን ሊያርድ ሊሸጥ ሊያጠፋ ካልሆነ በስተቀር ስለነሱ አይገደውም እያለ በቸር እረኛና በምንደኛ እረኛ መካከል ያለውን ልዩነት እንድናስተውለው መገለጫ ባህሪያቸውን ጠባያቸውን አስቀምጦልናል። ቸር እረኛ በበሩ የሚገባ በግልጽ በብርሃን የሚመላለስ በጎቹ ድምፁን የሚያውቁት እሱም እያንዳንዳቸውን የሚያውቃቸው። በበር የሚገባ ማለት ራሱ እንደተናገረው የበጎች በር ነኝ ብሏል አይደለም? በመድኃኔ ዓለም ክርስቶስ የሚያምን ወልደ እግዚአብሔር ወልደ ሕያው ብሎ የሚያምን የቤተ ክርስቲያናችንን አስተምህሮ የተገነዘበ የተረዳ የተመሰከረለት ሊቃውንቱ በዋሉበት የዋለ እግዚአብሔር አምላክ በቸርነቱ ምስጢሩን የገለጡለት እንግዳ ነገርን ወደ ቤተ ክርስቲያን የማያመጣ በጎቹን የማይበትን ስለ ምዕመናን የሚገደው ስለ እያንዳንዷ በግ የሚጨነቅ ድካማቸውን የሚረዳ በቅን የሚመራ ቸር ጠባቂ እሱ ነው። በተቃራኒው ደግሞ ስለ በጎቹ የማይገደው በጎቹን ለመብላት የሚመጣ ወንበዴ ቀጣፊ ሲገባ እንኳ የማይታወቅ በጀርባ ተሸልኮ የሚገባ ብዙ እንዲህ አይነት ወንበዴ ብዙ ቀጣፊ እረኞች እውነተኛ እረኛ መስለው ብዙ በጎችን ከቤት አስወጥተዋል። ቅዱስ ጴጥሮስ እንዲህ ይላል በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ፣ ነገር ግን ሐሰተኛ ነቢያት ደግሞ በሕዝብ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነሱም የዋጃቸውን ጌታ እንኳን ክደው የሚፈጥን ጥፋት በራሳቸው ላይ እየሳቡ የሚጠፋ ጥፋትን አሾልከው ያስገባሉ ይላል። በበር አይገቡም፣ በኋላ ነው። በስርዋስ ተሾልከው ይገባሉ። ሊቃውንት ባላሉበት ያልዋሉ ለቤተ ክርስቲያናችን እንግዳ የሆነ አስተምህሮ ኑፋቄ ይዘው የሚመጡት ውሸተኛ ሐሰተኛ እረኞች ማለት የሰዎችን ድካም በተመለከተ በዘር በጎሳ በፖለቲካ ለነሱ ለጥቅማቸው ማሳቂያ ይሆናል በሚሉት ሰበብ ብቻ ተሾልከው እኔ እኮ የዚህ አካባቢ ስለሆንኩ ከዚህ ስለመጣው እንዲህ ስለሆን ተገፋው እያሉ አሾልከው ይገቡና እውነተኛ ሊቃውንቱን እየገፉ ምዕመናንን ሳይቀር ከቤተ ክርስቲያን ያሰድዳሉ። ልንነቃ ልናውቅ ይገባል። እኛ እንኳ በእኛ እድሜ ያየናቸው ብዙ ሐሰተኛ መምህራን ነበሩ አይደለም? አሁን ለየድርጅታቸው ወጡ እንጂ ለዘመናት ሲያደናግሩን አይደለም ሌላውን ሊመግቡ ለራሳቸው እንኳ የቤተ ክርስቲያንን አስተምሮ ያልጠገቡትን በልተው ያልጠጉትን መጋቢ እያልን ሾመን ብዙዎችን ከቤተ ክርስቲያን ብዙዎችን በጋራ ቁብን። ለምን?
እኛ የአባቶቻችንን ድምፅ ባለማወቃችን መመላለሳችን በእውቀት ሳይሆን በልማድ ሲሆን በቀላሉ እንታለላለን። ለብዙዎች የአረብ ሴቶች እንኳን በማያረጉት ቀሚስ እየተንቆጠቆጡ በአማረ ቅላጼ የቤተ ክርስቲያኒቷን መድረክ የፌዝ የሽፈት አንገታችንን ሲያስደፉ አይተናል። እነዚህን ንቁባቸው ነው። ክርስቲያን ተላላ መሆን የለበትም። ንቁ መሆን አለበት። ማወቅ አለበት ስርዓቱ። እንግዳ ነገር ሲመጣ ሲነገር ለምን ብሎ መጠየቅ አለበት። ብዙ ጊዜ ግን እኛ አለባበሳቸውን ብቻ እያየን ስለምንሄድ ገንዘባችንን ብቻ አይደለም ነፍሳችንንም ስናዘረፍ ከርመናል። ስለዚህ እውነተኞችን ከሐሰተኞች፣ ከሌባዎች፣ ከቀጣፊዎች እንድንለይ የተቀመጠ ቃል ነው። ቤተ ክርስቲያኒቱ ስርዓት አላት። ስርዓት የሌለ እስኪመስል ግን በየቦታው ሲፈነጭብን ከርመው ብዙ አሁንም ድረስ ስላሉ ማለት ነው ልንነቃ ይገባል። ይሄ የዋህነት ዘመን ሊበቃ ሊቆም ይገባል። የአባቶቻችንን የቤተ ክርስቲያናችንን ስርዓትና ቀኖና አስተምህሮ ትርጓሜውን አንድምታውን ባለመረዳታችን ባለማዳመጣችን በሚቀለን ነገር እነዛ ስለገቡ እኛም ልንነቃ ይገባል። ምክንያቱም እንደዚህ አይነቶች የስጋ እንጂ የነፍስ ፍላጎት የላቸውም። እንዲህ ይላል በትንቢተ ሕዝቅኤል ምዕራፍ 34 ቁጥር 23 ላይ ጮማውን ትበላላችሁ፣ ጠጉሩንም ትወስዳላችሁ፣ የወፈረውን ታርዳላችሁ፣ በጎችን ግን አታሰማሩም። እንዲህ አሉ። እኛን ለመግፈፍ ብቻ ከምዕመናን የሚገኘውን ጥቅም ለመውሰድ ብቻ የሚመጡ አሉ። ምንም ሳያሰማሩ ሳያስተምሩ መሰረታዊውን የቤተ ክርስቲያን ትምህርት ሳያስገነዝቡ ስለ ገንዘብ ብቻ ከዛ ስለሚገኘው ጮማ የሚናገሩ ስለዛ ብቻ የሚቀጫቸው ስለምእመን ምንም የማይገዳቸው ብዙ ወንበዴዎች ስላሉ ልንነቃ ይገባል። ለዘመናት ተበዝብዘናል። አሁን ግን ልንነቃ ይገባል። በየዋህነት ጉዞ የትም አያደርሰንም። በስጋ የተነጠቅነው ብዙም ላይጎዳን ይችላል። በነፍስ ግን ከሄድን ምን ይረባናል? እውነተኛው ቸር ጠባቂያችን መድኃኔ ዓለም ክርስቶስ አንዱ መገለጫ ያደረገው የእውነተኛ ቸር ጠባቂ ይመራል፣ ከፊት ሆኖ ይመራል አለ። እውነተኛ መሪ ማለት ይሄ ነው። ከምዕመናን ፊት ቆሞ መስዋዕትነትን የሚቀበል፣ ስለ ምዕመናን እኔን መጀመሪያ አጥፍታችሁ ልክ እንደ አባታችን ሙሴ ከዚያ በኋላ ወደ ግቡ ትሄዳላችሁ የሚል ከፊት ሆኖ የሚመራ ቸር ጠባቂ ያስፈልገናል እንጂማ ተኩላ ሲመጣ ፈተና ሲመጣ በትኖ የሚሸሽ ይሄ ወንበዴ ይላል። ይህንን ቃል አንብቡት። ትንሽ ፈተና ሲመጣ የሚገዳደር ነገር ሲኖር በትኖ የሚሮጥ ይሄ እውነተኛ እረኛ አይደለም። የራሱ ጥቅም ሲጎልበት ወንበር ስትነካ ኑ ድረሱልኝ የሚል ምዕመኑን፣ ምዕመናኑ ሲታሰሩ ሲጋደሉ አብያተ ክርስቲያናት ሲቃጠሉ ግን ምንም የማይመስለው ይሄ እውነተኛ እረኛ አይደለም። እረኝነት ትልቅ ኃላፊነት ነው። እነ ሊቀ ነቢያት ሙሴ የበግ እረኛ ነበሩ። ቅዱስ ዳዊት የበግ እረኛ ነበር። እነ ቅዱስ ያዕቆብ ትልቅ ኃላፊነት ነው። ሰማያዊ ኃላፊ፣ ምድራዊ አይደለም። ሰማያዊ ኃላፊነት፣ ሰማያዊ ጸጋን የሚያሰጥ፣ በአላውያን ፊት በድፍረት እንድንቆም የሚያስችል ኃላፊነት፣ ስጋችንን ሊጎዱ ሊዘለዝሉ በሚችሉት ፊት እንዳናፍር የሚያደርግ ጥባት የተሞላበት እውነተኛ ቸር ኃላፊነት ማለት ይሄ ነው። ስለ ሌሎች ዋጋ መክፈል ራሱ መድኃኔ ዓለም ክርስቶስ እንደተናገረው እኔ ስለ በጎቼ ቤዛ ሰውነቴን ቤዛ አድርጌ አሳልፌ እሰጣታለሁ፣ እውነተኛ ቸር ጠባቂ እኔ ነኝ ያለውም ለዚህ ነው። ያንን እውነተኛ ቸርነትም የማዳን ስራውን ጨርሶ ሲሄድ ለሐዋርያነ አበው አስተላለፍ። በቅዱስ ዮሐንስ ወንጌል ምዕራፍ 21 ላይ ለቅዱስ ጴጥሮስ የነገረውም ይሄንን ነው። ጠቦቶቼን ጠብቅ፣ በጎቼን ጠብቅ፣ ግልገሎቼን ጠብቅ ብሎ በሁሉም ጾታ ምእመን ያሉትን ሁሉ ገና ወጣንያንን፣ መካከለኞችን፣ እላይ ደረጃ የደረሱትን ሳይቀር ሕፃናቱን፣ ጎልማሶችን፣ ወጣቶችን፣ አረጋውያንን ሳይቀር ትልቅ ኃላፊነትን ሰጥቶ ነው የሄደው። እኛ እውነተኞችን ከሐሰተኞች መለየት መቻል አለብን። እነሱ የኑፋቄ ስራቸውን ከአባታቸው በግብር የተማሩ ስለሆነ ማወናበዳቸውን አያቆሙም። እኛ ግን እውነተኛውን ነገር እንወቅ፣ እንምጣ። በእውቀት ላይ የተመሰረተ መንፈሳዊ ሕይወት ይኑረን፣ በልማድ አይደለም። ለዚህም እኮ ነው ገና እንኳ ጀማሪ ጀማሪ የሚባሉ መናፍቃን እንኳ እየመጡ ጥቅስ እየጠየቁ የሚያደናግሩ ለዚህ እኮ ነው። ስለዚህ ለሃይማኖታችን ለአስተምህሯችን በቂ ጊዜ እንስጥ። ለሌላው የምናባክነውን ጊዜ ጥቂቷን እንኳ ቆርጠን እንደ ደንቡ ከጊዜያችን ነው አይደል አስራት በኩራት ማውጣት ያለብን። ከ24 ሰዓት ውስጥ 2 ሰዓት ከ40 ደቂቃው ለቤተ እግዚአብሔር የሚሰጥ ነው። ስለዚህ እንወቅ ስለ ሃይማኖታችን፣ አንታለል። ሴቶች ወንዶች ሳይቀር አሁን በየዘመኑ እየተነሱ ነብይት ከሌ ነብዩ ከሌ በቃ እነዚህ መቀለጃ እስከሚያደርጉን ድረስ አይምሮ ለቦ እንደሌለን እንዴ። ኦርቶዶክስ እኮ ብልጦች የዋሆች መሆን አለብን። እንደ እርግብ የዋህ እንደ እባብ ደግሞ ልባም ነው የተባልነው አይደል? ማመዛዘን፣ ማገናዘብ፣ መለየት አለብን። ለምን ብለን መጠየቅ አለብን እንጂ የተባለውን ሁሉ ተሸክመን የምንሄድ መሆን የለበትም። እንግዳ ነገር ስናይ መጠየቅ መቻል አለብን። የራሳችንን የመጠበቅ ኃላፊነት ስላለብን ያማረ ቀሚስ የተንቆጠቆጠ ያረገ ሁሉ መምህር እንዳልሆነ ልናውቅ ልንገነዘብ ይገባል። ካወቅን የእውነተኛ አባቶቻችንን ድምፅ ቀድመን ካወቅን ሌሎች ሲመጡ በቀላሉ እንለያለን። እኛ ግን እንደ ልብ ስለማንማር ጊዜ ስለማንሰጥ ስለማናስተውል በቀላሉ እንደኒህ አይነት አወናባጆች እየመጡ በቀላሉ ከበረት እንድንወጣ ያደርጉናል። እርግጥ ነው እግዚአብሔር አምላክ ለእያንዳንዱ ዋጋውን ይከፍላል። እንዲህ ይላል በትንቢተ ኤርምያስ ምዕራፍ 20 ቁጥር 1 ላይ የማሰማሪያን በጎች ለሚያጠፉና ለሚበትኑ ወዮታ አለባቸው። እግዚአብሔር ዋጋቸውን እስኪሰጣቸው ድረስ ግን ብዙ በጎችን ከቤተ ክርስቲያን ያስወጣሉ። ለጥቅም ብቻ የሚኖሩ ስለ በጎች የማይገዳቸው ብዙዎች እነዚህ እያወናበዱ ምዕመኑን በማደንዘዝ እንዳይጸና ከዚች እምነት እንዲወጣ ስለሚያደርጉ እናውቅ ይገባል። መልካም እረኛ ግን በትንቢተ ኢሳይያስ ምዕራፍ 40 ቁጥር 1 ላይ እንዲህ ይገልጸዋል። መንጋውን እንደ እረኛ ያሰማራል፣ ጠቦቶቹን በክንዱ ሰብስቦ በብብቱ ይሸከማል፣ የሚያጠቡትንም በቀስታ ይመራቸዋል ይላል። ይህን ያህል እረኝነት ማለት የበጎችን ሁኔታ በተገቢ ማወቅ፣ ድካማቸውን፣ ጥንካሬያቸውን መለየት፣ ማበርታት፣ ማብቃት፣ መምራት፣ ከፊት ሆኖ መምራት ሰማያዊ ኃላፊነት መወጣት ማለት እንደዚህ አይነት በጎችን በቤት ማጽናት። በዚህ ብቻ አይደለም። ራሱ ቅድም በጠቀስ ነው በቅዱስ ዮሐንስ ወንጌል ምዕራፍ 10 ጀምሮ ያለውን ብታዩት እንደዚህ ነው የሚለው፣ ከዚህ በረት ያልሆኑ ሌሎች በጎች ደግሞ አሉኝ፣ እነሱንም ላመጣ ይገባኛል። እዚህ ያሉትን ሳያስነጥቅ ከውጭ ማምጣት ሲገባ እዚህ ያሉትንም እየበተንን እንገኛለን። በእውነት እግዚአብሔር አምላክ ልቡና ለሁላችን ይስጥ፣ ወደ ልቡናችን ይመልሰን። ዘመኑ ከባድ ስለሆነ እኛም ሞኝነቱን ስለምናበዛው እነዚያም አታላዮች ደግሞ ብልጥነታቸው እየበዛ ስለሄደ ብዙ ነገሮችን እንድናጣ ሆነናል። ቁጥራችን እየመነመነ አሁን ለደረስንበት እውነት ነው፣ ያለ እግዚአብሔር ፈቃድ የሚከናወን ነገር የለም። ግን እንደዚህ በአደባባይ እንኳ ስለ አብያተ ክርስቲያናት እንደዚህ መሆን፣ የአባቶቻችን አንገት መድፋት፣ ይሄ ሁሉ የሆነብን የኛ ስለ እምነታችን አለማወቅ፣ ቅናት፣ መጥፋት ነውና ልናውቅ ልንመናመር ይገባል። ሰው ከስተቱ ነው የሚማረው። እንዲህ አይነት ክስተቶች ዳግም እንዳይመጡ ራሳችን ልንመረምር ልናይ ይገባል። የኛ ጥብዓት የኛ ጥንካሬ የአባቶች የመሪዎች የእረኞች ጥንካሬ ይሆናልና በአንድ አቅጣጫ ብቻ መጠበቅ አይደለም። ሰው የድርሻውን ከተወጣ ከላይ ያሉትን ማስተካከል መምራት ስለሚቻል ማለት ነውና በጎች ሆኖ እረኞችን መምራት ማስተካከል ይቻላል። እረኝነት የጠፋ ከመሰለን እኛም ቸል ስንል ከላይ ያሉትም ቸል ካሉ ግን መጨረሻችን በታሪክ አሁን በታሪክ ብቻ እንደምናውቃቸው አገራት እንደማንሆንበት ምንም ምክንያት የለምና ልንነቃ ይገባል። መልካም እረኛ ስለ በጎቹ ራሱን አሳልፎ እንደሚሰጥ ብዙ እንደሚገደው እንደሚጨንቀው ራሱ መድኃኔዓለም ክርስቶስ ተናግሯል። በዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ ስለ በጎቼ ቤዛ አድርጌ ሰውነቴን አሳልፌ እሰጣለሁ። ለዚህም ነው እውነተኛ ቸር ጠባቂ እኔ ነኝ ብሎ አሳይቶ እውነተኛ እረኛ ምን ማድረግ እንዳለበት በግልጽ ለሐዋርያነ አበው በኋላ ደግሞ ለሊቃውንተ ቤተክርስቲያን የተዋረደ እስካሁን እስከ ሊቃውንተ ቤተክርስቲያን ድረስ ደርሶልናል። ይህንን ያላሳጣን ጠባቂ ያላሳጣን እግዚአብሔር የተመሰገነ ይሁን። አባቶቻችን እውነተኛ እረኛ እንዲሆኑልን እኛም ደግሞ የሚያስተውሉ በጎች እንድንሆን የእሱ ፈቃዱ ይሁንልን። በመጨረሻ አንዲት ቃል ከቅዱስ ጳውሎስ ልናገርና ጨርሳለሁ። ወደ ዕብራውያን ሰዎች የጻፈው የቅዱስ ጳውሎስ መልእክት ምዕራፍ 13 ቁጥር 20 ላይ ነው። በዘለዓለም ኪዳን ደም ይላል። በዘለዓለም ኪዳን ደም ለበጎቹ ትልቅ ጠባቂ የሆነው እርሱ ነው። መድኃኔ ዓለም ክርስቶስ ዛሬ የምንዘክረው የምናስበው ማለት ነው። በዘለዓለም ኪዳን ደም በደሙ የዋጀን የምንለው ለዚህ እኮ ነው። በዋጋ ከፍሎ የገዛን እውነተኛ ቸር ጠባቂያችን እሱ ነው። በእሱ እንመን፣ ወደ እሱ እንምጣ። በእሱ ስንመላለስ እሱ ለሐዋርያነ አበው ቃል በቃል ያስተማራቸው ሐዋርያነ አበው ጽፈው ለሊቃውንቱ ያስተላለፉልን ይህችን እውነተኛይቱን ስርዓትና አስተምህሮ ይዘን እንድንጸና ያስፈልጋል። ያ እውነተኛው በዘላለም ኪዳን ደም የጸናው አስተምህሮ ማለት ሲወርድ ሲዋረድ የመጣው ያ ቃል ነው። በጎን እንግዳ ነገርን እያሸለኩ ያስገባሉ የተባሉት ልናውቅባቸው ይገባል። ከዚች ከመሰረታዊ እምነት እንዳናውጹን ልንነቃ ይገባል። ስለዚህ ብዙዎቹን በቸርነቱ አጽንቶ ልቡናቸው መልሶ ንቁ አድርጎ በእምነት ያጸናቸው ለክብር ያበቃቸው እግዚአብሔር አምላካችን በቸርነቱ እኛንም አይምሯችንን መልሶልን በንቃተ ሕሊና የምንመላለስ አድርጎ አባቶቻችንንም እውነተኛ እረኞች እኛንም እውነተኛ በጎች አድርጎ ካህናቱን ከመንበሩ ምዕመናኑን ደግሞ ከደብሩ እንዳያሳጣብን የእሱ ፈቃድ ይሆን። ወስብሐት ለእግዚአብሔር።